ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ በሌላ ቪዲዮ መጥቻለሁኝ። ልሰራ የፈለግኩት አፍሬጅ ነው። አፍሬጅ ማለት በበርበሬ ፍሬ የሚዘጋጅ ነው። ይህ በርበሬ ፍሬ ታጥቦ ተለቅሞ ታጥቦ የደረቀ ፍሬ ነው። አቧራው ሁሉ የወጣለት፣ ቆሻሻ የወጣለት ነው። የሚያስፈልጉኝ ነገሮች መጀመሪያ በሶ ብላ አለኝ፣ እርጥብ በሶ ብላ፣ ነጭ ሽንኩርት የተላጠ፣ ዝንጅብል፣ እነዚህ ሁሉ ታጥበው የተዘጋጁ ናቸው። ደረቅ ቅመም ደግሞ ኮሰረት፣ በሶ ብላ፣ ደረቅ በሶ ብላ፣ ኮረሪማ እና ጨው ናቸው። እነዚህ ከደረቁ በኋላ ነው የሚዘጋጁት። አሁን መጀመሪያ በርበሬ ፍሬውንና እንትኑን ነው የምወቅጠው አንድ ላይ። ዛሬ እንግዲህ ያው ትንሽ ስለሆነች በእንጨት ሙቀጫ ነው የምንወቅጣት። እነዚህን አብረን እንደልዛቸዋለን። መደለዝ ማለት ነው። ተደልዞ ይደርቃል። እንደዚህ አድርጌ ደልዤ እንገናኛለን። ይኸው በእንደዚህ መልኩ ተደልዟል። ያው ፍሬው አይደቅም እዚህ ላይ ነጭ ሽንኩርቱ፣ ዝንጅብሉ፣ በሶ ብላው። ይኸው የአፍሬጁ እንትን ፍሬው ደርቆልኛል። ከዝንጅብል፣ ከነጭ ሽንኩርት፣ ከበሶ ብላ ጋራ አብሬ ወቀጥኩት ማለት ነው። በጣም ድርቅ ብሏል። አሁን ከዚህ ከደረቅ ቅመሞቹ ጋራ አብሬ እንትን እለዋለሁ፣ እቀላቅለውና እፈጨዋለሁ። ይኸው እንደዚህ ቀላቅየዋለሁኝ ቅመሙን። አሁን ወደ መፍጫዬ ጨምረዋለሁ። ደረቅ ነገር ስለሆነ ነው በእጄ የጨመርኩት። ያው አንዴ ስለማችለው መፍጫው እንደዚህ ግማሽ ግማሽ እያረኩኝ እፈጨዋለሁኝ። እንግዲህ ጩኸታም ናት፣ ትጮኻለች። ያው እንደዚህ ድቅቅ ብሎልኛል። ግን አንዳንድ ፍሬዎች ሊኖሩ ስለሚችሉ አንዴ ፈጭቼ ከጨረስኩ በኋላ እነፋዋለሁኝ። አሁን ያው አልጨረስኩም፣ ትንሽ ስለሆነች መፍጫው እሱን እየጨማመርኩኝ ፈጭቼ እንገናኛለን ስጨርስ። ይኸው አፍሬጁ ደቋል። እንደዚህ ምናልባት አንዳንድ ፍሬዎች ሊኖሩት ይችላሉ። ለዛ ነው እንትን ምለው እንጂ ደቋል በደንብ። እኔ መፍጫው ስላለኝ ነው እንጂ በሙቀጫ የሚወቀጣል። ያው እየተወቀጠ ጊዜ ይፈጃል። እየተወቀጠ እየተነፋ ስለሆነ ጊዜ ይፈጃል። በሙቀጫ መውቀጥ ይቻላል። እና ያው ግጥም በሚል ነገር ይቀመጣል። አሁን ይሄን እንደዚህ አድርገን እናስቀምጠዋለን። ለጥብስ ይሆናል፣ ለጥሬ ለቁርጥ ይሆናል። ትኩስ እንጀራ ሲጋገር ደግሞ እንደዚህ እየጠቀስን እንደ ቡና ቁርስ መብላት ይቻላል። ቆንጆ ነው። ሰርታችሁ ሞክሩት። የዛሬው ቪዲዮ ይህን ይመስላል። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። አመሰግናለሁ ስለተከታተላችሁኝ። ቻው፣ ወዳችኋለሁ።